በእኔ ስም ታረግልኛለሽ አላረግልህም አልኩት ማለት ነው። ከዛ ደግሞ መልሰን ተጣላን። መልሶ ደግሞ በጓደኛም እንደዚሁ አለቃቅሶ ምናምን አስመለሰኝ። ለሀቂቃ ይወደኛል፣ ወደዋለሁ። ግን በእንደዛ አይነት ጥያቄ እንዲጠይቀኝ እኔም አልፈለኩም። በኋላ ተራራቅን። መልሰን ደግሞ ከስንት ወራቶች በኋላ ቀጠልን እና አሁን ላይ ኒካ እንሰር እያለኝ ነው። ትንሽ ለሀቂቃ የቤት እቃ እያስተካከልኩኝ ነው። እኔ የቤት እቃ በሙሉ ምን ልበል፣ አረቢያ መጅልስ፣ ከበት ምናምን ይሄንን የቤት እቃ በሙሉ ማለት ነው እያስተካከልኩኝ ነው። እና ይህን ማለት እኔ ወደዋለሁኝ። እኔ ኒካ ላስር ነበረ። አንድ ሰው ከተግባባህ በኋላ ኒካ ማስር ነው እንጂ ዝም ብሎ እንደዚህ መቀጠል አይቻልም። ታውቃለህ፣ ገባህ? እና ከዛ አንጻር ኒካ ላስር ነበር። ግን ያለሁበት ሁኔታ ለቤተሰብ በፊት ሳየው ክብር ስላለው ወደድኩት። ገባህ? አንዴ ምን ልበል፣ ይሄ ፍቅር ነገር ከባድ ነው። ያኔ እንደዚህም ሲለኝ ስበሳጭም ስርቅም ስቀርብም በስተመጨረሻ ተቀራረብን። አሁን ላይ እንደዚህም አይነት ጥያቄ ግን አቆመ። አንዳንድ ጊዜ ደግሞ የሆነ አያወራኝም፣ የሚርቅብኝ ሰዓት አለ። አንዳንድ ጊዜ ደግሞ ለምንድን ነው የማታወራኝ? መሆንህን ነው ለምን አትደውልም ምናምን busy ስለሆንኩ ነው ይላል። ግን ኦንላይን ተዘፍዝፎ ነው የማየው። ብቻ ከባድ ነው እና ምን ልልህ ፈልጌ ነው ኒካ እንሰር እያለኝ ነው ማለት ነው። አሁን የቤት እቃ ጨርሼ አልከፈልኩኝም፣ ግን እያስተካከልኩኝ ነው። ምን ትለኛለህ? አሁን ላይ ግን ሁሉም ቤቱ ትንሽ ጅብሰን ገና ይቀረኛል በግማሽ እነሱን ላስተካከል ስለው አንቺ ለምን ገንዘብና ኒካ ለምን በእንደዚህ አይነት ታገናኛለሽ? እኔ ገንዘብሽን አልፈልግም ይለኛል። አልፈልግም ካልከኝ ለምን ይሄንን ጥያቄ በመጀመሪያ ለምን ጠየከኝ ብዬ ግራ ይገባኛል። ማለት እንግዲህ ምክር ከእናንተ ተእህቶችም ተወንድሞችም እፈልጋለሁ። ገባ ማለት ይህንን ነገር ሳልጨርስ ብገባበት በኋላ እንደዚህ እንደዚህ ነው ብሎ ላቤን ጥብ አድርጌ አረብ ሀገር እንትን ባልኩት ከባድ ነው። አሁን 6 ዓመቴ ነው አረብ ሀገር። ብቻ ላስተካክል ኒካ ልሰር አላቅም። አቧሚሽ።
Okay፣ ያው እኔ ምልሽ ቀነኒሳም ኃይሌም ደራርቱም ሳደርሽብሽ ሩጭ፣ አምልጭ። በቃ ልክ የአትሌቶች የሩጫ ውድድር አለ አይደል? ልክ እንደሱ አምልጭና ሩጭ። ፍቅር ቅብር ጥሴ ምናምን ትርጉም የለውም። የአረብ ሀገር ሴት ገንዘብ ማለት 6 ዓመት ሙሉ የሰራችው ጉልበቷ፣ 6 ዓመት ሙሉ ሳታገባ ያሳለፈችው ህይወቷ፣ يا شغالة تعالي روحي جيبي يا حيوانة روحي ودي የተባልሽበት ክብርሽን ሁሉ ነው ያ ገንዘብሽ ማለት ነው። ዝም ተብሎ የትም አልመጣም ገንዘቡ። ሞኝነት አያስፈልግም። I know ከሰው ስትርቁ ቤተሰብ ካጠገባችሁ የለም፣ የሚመክራችሁ ሰው የለም፣ ኃላፊነት የሚቆጣችሁ ሰው የለም። ማን ነው ማን ጋር ነው የምታወሪ ብሎ የሚቆጣ ታላቅ ወንድምም የለም። የዋህነታችሁ፣ የቤተሰብ ናፍቆት ምናምን ሁሉ ነገራችሁ ሚስኪን ስላደረጋችሁ የወደደ መስሎ ሊጠቀስ ይችላል። ሲጀመር የሚወድሽ ሰው ስለ ገንዘብ አይጠይቅሽም። የሚወድሽ ሰው ስለ ገንዘብ ጭራሽ ደግሞ አንቺ ከሞትሽ በኋላ አፍኖ ሊገልሽ ነው እንዴ ሰውየው አላማ? ጭራሽ እኮ ስለ ሞት ራሱ እኮ አይወራም። እንወልዳለን፣ እንከብዳለን፣ ልጆቻችን እናሳድጋለን፣ ቤታችን እንሰራለን። No፣ ስለዛ ነው የሚያወሩ። ባጃጅ በስሜ ግዢልኝ፣ ቤት በመኪ ግዢልኝ፣ በስምሽ ይሁን በስሜ ይሁን፣ ኢንሻአላህ ስትሞች እኔ ነኝ የምቀብርሽ። አንቺ ይቅርታ አድርጊልኝና ይሄ double standard ገልቱ ነው። ይቅርታ ብትወጁም ብታፈቅሪውም ይሄ double standard Pro Max iPhone 16 Pro፣ ይሄ double standard ገልቱ ወረበል ካዕባ። በዚህ መልኩ እኮ ራሱ እንትን አይባልም፣ አይጀነጀንም። ይቅርታ ጅንጀና ሐራም ነው ወላሂ። በዚህ መልኩ ራሱ አይጀነጀንም። እንደው ሊበላሽ እንኳ ቢያስብ ይሄ የለም ያለ አይኑን ያወጣ ይሄ በቃ በትክክለኛ የመጣ ይሄ አንቺ ሞኝ ካልሆንሽ ወይ ደግሞ የአመለካከት ችግር ከሌለብሽ በስተቀር ወይ ደግሞ misunderstand በቃ የመረዳት ምናምን ከሌለ በስተቀር ይሄ ግልጽ ብሎ የመጣ ሊበላሽ የመጣ አዞ ነው። ሊበላሽ ይቅርታ እንግዲህ ብትወጂውም የመረረሽ ዋጭ። አልዋጥ ካለሽ በውሃም በአሲር አልመራይ መቼም እሱ ነው ልባችን ድፍን ያደረገው። በጁስም በአሲርም በምንም አድርገሽ ጠጪውና ዋጭ። ሲጀመር እኮ አንቺ ከሞትሽ በኋላ ንብረትሽ በስሜ ይዞራል ሲልሽ እኮ አንቺ ማምለጥ እኮ አለብሽ። Block አድርገሽ እንደ አላውቅህም እኮ ሲደውልሃል ማን ማለት ነበረብሽ። በመጀመሪያ እኛ ክብር ያስፈልገናል። በትክክል ክብር ያስፈልገናል። ይቅርታ እስከምጨርስ mute ሽ እንዳታነሽ። በደንብ እስኪገባሽ ነግሬሽ ነው የምትወጪው ከዚህ ቤት።
ምክንያቱም ይህ ሰውዬ አር የነካ እንጨት አድርገሽ እንድትጠየው አድርገሽ ነው የምወጣው። ፍቅር ትርጉም የለው። በስሜ በስምህ ማለት ከጀመረ የሰው ልጅ ሳይጋባ በፊት ከሞትሽ በኋላ ንብረትሽን ልውረስ ማለት አላህ እድሜ ይስጥሽ። يا أخي ምን ነው ቀድመሽ እንደምትሞች እሱ ነው እንደሚያውቀው። እሱስ ፈንገል ቢል እና በተቻለ መጠን ራቂ፣ ከእንደዚህ ያለ ሰው ራቂ፣ አይጠቅምሽም። ይሄ የቀን ጅብ ራሱ ምን አረጉ አፍኖ ሁሉ ሊገልሽ ይችላል። ወላሂ ንብረትሽን ለመውረስ መጥፎ እኮ ነው። ንብረት እኮ መጥፎ ነው። ገንዘብሽን ብሎ የመጣ ሰውዬ አላማውን ከማሳካት ነገ ጧት አንቺ አገር አማን ነው እኮ በመርዝ እኮ ክው ሊያደርግሽ ይችላል። ምንም አይጠቅምሽም እንደዚህ ያለ ሰው። ገንዘብሽን ያዢ፣ ተረጋግተሽ ግቢ። ምን አጣደፈሽ እሳት ውስጥ መጣደፍ? እሱ እኮ ስልክ ሳያነሳልሽ ሲቀርና ሲጠፋ እኮ ካጠገብሽ እኮ ሲርቅ እኮ ልታብጅ እኮ ነው የምትደርሺው። አሁን ምንድን ነው ጠፋህ እለዋለሁ፣ ስራ busy ነኝ ይለኛል። እሱ ግን live ላይ ያለ ማለት ትወጂዋለሽ ማለት ነው። ፍቅር እየገባልሽ ነው። አይምሮሽ በሙሉ ወደ ስራ ሳይሆን ወደ እሱ ነው እየሄድሽ ያለሽው። እንዴት አድርገን እንወልዳለን፣ እንከብዳለን፣ ልጅ እናሳድጋለን፣ ልጆቻችን ጥሩ ትምህርት ቢያንስ እንኳ as a plan እንደ ባልና ሚስት የሚወራው እንደዛ አይነት ወሬ ነው። እንወልዳለን፣ ልጆቻችን እንደዚህ ያለ ትምህርት ቤት እናሳድጋለን፣ እንደዚህ ነገር እናደርጋለን፣ ነገ ጧት እንደዚህ እናደርጋለን ብሎ ሰው የሚያወራው በእንደዛ ልክ ነው እንጂ አንቺ ከሞትሽ በኋላ ገንዘብሽን ልውረስ ወይ በስሜ ታደርግልኛለሽ ወይ? ፈጣሪ ትዕግስት ስጠኝ። ዘቢባ አምልጭ። እኔ የምመክርሽ አምልጭ ነው። I think ሁሉም ሰው የኔን ሀሳብ ነው የሚስማማው። አምልጭ የምትሉ እስኪ comment ላይ አምልጭ በሉ። በቃ ይሄን እይና ውሳኔ ያንቺ ነው። ከዛ በአመትሽ መተሽ አቧሚራ ያ ሰውዬ እኮ ታስታውሳለህ እንዳትኝ እንዳትኝ፣ አልሰማሽም። አምልጭ ነግሬሻለሁ። ካሁኑ አምልጭ፣ ሩጭ እያሉሽ ነው ሰው። ቀጥይ አሁን መቀጠል።
እሺ አቡዬ በጣም ነው የማመሰግነው። አላህ ይስጥልኝ። አዎ ወላሂ አንዳንድ ጊዜ የሚጠቅምህ ነገር አለ ገባህ? እና ልጁ በስተመጨረሻ ቤተሰብ አንጥቶት እዚህ ነው ያለው። I think ወደ 2 ዓመት እየተጠጋው ነው። እዚህ ነው ያለው ገባህ? እና ለምን ኒካ አስረን አንገናኝም ምናምን ይለኛል። እኔ ደግሞ አልፈለግኩም ገባህ? እና እውነተኛ ብትወጂኝ እና እንትን ብትይኝ እንደዚህ እሺ ትይኝ ነበረ። አንቺም እኮ በገዛ እጅሽ ነው እንደዚህ እንትን የምትይኝ። እኔ እንደዚህ አይነት ጥያቄ አትጠይቀኝ ምናምን ስለው አይ ብትወጂኝ ኑሮና እንደ እኔ እንደማከብራቸው ቤተሰቦችሽን ብታከብሪኝ እሺ ብለሽ ኒካ አስረሽ እንገናኝ ነበረ ምናምን ይላል። እና
ያኛው ባልሽ ግራ እጅሽን ነው አይደል የሰበረሽ? ይሄኛው ደግሞ ቀኝ እጅሽን ሰብሮልሽ ያለ እጅ ከምትንቀሳቀሽ ቀስ ብለሽ አገናዝበሽ አገርሽ ላይ ስትሄጂ ታገቢያለሽ። የምሬን ነው የምነግርሽ። ወላሂ ለአዚም አገርሽ ላይ ስትገቢ ታገቢያለሽ። አሁን ገንዘብሽን ያዥ፣ focus አድርጊ። ልጅ አለኝ ብለሻል፣ ልጅሽን አሳድጊ። ልጅ አለኝ ብለሽኛል አይደል?
አቡ አሚራ ያው አለኝ ልጅ፣ አንድ ልጅ አለኝ። አልሐምዱሊላህ አመት ከ6 ወር ሲሆናት ነው ከእሱ ጋር የተፋታው ከዛኛው ጋራ። አልሐምዱሊላህ ምንም አይጠይቃትም። ምንም ልጅ አለኝ ብሎ አያስብም። ያው አልሐምዱሊላህ አሳድጊያታለሁ ከእናት አባቶች ጋር። እኔም በአረብ ሀገር ብሰቃይም 8 ዓመት እንግዲህ አረብ ሀገር አልሐምዱሊላህ በሌላ ሀገርም በዚህም ሰርቻለሁ። አልሐምዱሊላህ አድጋልኛለች ልጅም ማለት ነው። እና ያኔ ያው ፍቅርም ቢኖር ግን በኋላ ደግሞ አቋምህን ማሰብ አለብህ። ገባ የመጨረሻ ለዛ ነው ይህን ጥያቄ ያቀረብኩት። ብዙዎች ትማሩበታላችሁ ብዬ ተስፋ አለኝ። ለእኔም እንግዲህ ዱአ አድርጉልኝ። ከባድ ነው ወላሂ የወንድምና የእህት ዱአ ይደርሳል ይባላል እና መወለድ ቋንቋ ነው። በዱአችሁ አስቡኝ። ወላሂ አያስቅም። የእውነት ፍቅርም መጥፎ ነው። ከባድ ነው ያለንበት ሁኔታ አሁን ላይ ትዳር በገንዘብ ሆኗል። ከባድ ነው ወላሂ። ብቻ አላህ ይድረስልን ለሁላችንም እና በጣም ነው የማመሰግነው አቡ አሚራዬ።
ይሄ እንኳን ልንማርበት ተማረርንበት። ይሄንን ተማረርንበት። አያዋጣም። ቆስቁሹ ቆስቁሹ ለመሰለሽ ነገ ጠዋት በትራስ አፍኖ ይገልሻል። ወላሂ ትርጉም የለውም። እኔ የምመክርሽን ይሄን ስሚ። ሌሎቻችሁ ግቡና ሀሳብ ካላችሁ ስቡ። እኛ ቁርስ